የኢፌዴሪ ግብርና ሚኒስቴር የተፈጥሮ ሀብት ሚኒስቴር ዴኤታ ፕሮፌሰር ኢያሱ ኤልያስ በስልጠናው መድረኩ ተገኝተው ባስተላለፉት መልእክት በሀገሪቱ ስድስት ክልሎች በአፈር አሲዳማነት የተጠቁ መሆኑንና ከእነዚህም መካከል የማዕከላዊ ኢትዮጵያ ክልል አንዱ መሆኑን ገልጸዋል።
ስድስት ክልሎች አሲዳማነት ያጠቃቸው ምዕራቡ የሀገራችን አካባቢ ነው። ምዕራብ አማራን፣ ምዕራብ ኦሮሚያን፣ ደቡብ ምዕራብ ኢትዮጵያን፣ ማዕከላዊ ኢትዮጵያ፣ ደቡብ ኢትዮጵያና ሲዳማ የሚባሉ ክልሎች በአሲዳማነት በከፍተኛ ሁኔታ በአፈር አሲዳማነት የተጠቁ ናቸው።
አሲዳማነት ኖራን በመጨመር መከላከል እንደሚቻልና በቀጣይ ክረምት እንደ ሀገር 210,840 የአርሶ አደር ማሳ ላይ ሰርቶ ማሳያዎችን ለመስራት ታቅዶ እየተሰራ እንደሚገኝ ጠቅሰው መንግስትም አሁን ላይ ለዘርፉ ትኩረት በመስጠት እየሰራ እንደሚገኝ አስረድተዋል። ስልጠናው በሀገሪቱ 19 ማዕከላት የአፈር ጤና ለሀገር ሕልውና በሚል መሪ ቃል እየተሰጠ እንደሚገኝና ትልቅ ፋይዳ እንዳለው የጠቆሙት ፕሮፌሰር ኢያሱ ስልጠናው የአፈር አሲዳማነት በማከም ምርትና ምርታማነትን በማሳደግ የሀገሪቱ የመልማት ተስፋ እውን ለማድረግ ያለመ ስለመሆኑም አመላክተዋል።
በአሲዳማነት ታሟል። ይህንን የታመመውን አክመን፣ በኖራ አክመን ጤንነቱን መልሰን በምርታማነት፣ በግብርና ምርታማነት የሀገራችንን የብልጽግና ምኞት፣ የመልማት ምኞት በማሳካት የሀገራችንን ሕልውና ከፍ እናደርጋለን።
አሲዳማ አፈር የሰብል ምርትና ምርታማነትን በከፍተኛ ደረጃ የሚቀንስ መሆኑን በማንሳት በቀጣይ በዘርፉ እየተከናወነ የሚገኘው ስራ ይበልጥ ውጤታማ ለማድረግ በየደረጃው በሚደረገው ጥረት ሁሉም ባለድርሻ አካላት በቅንጅት ሊሰሩ እንደሚገባ ጥሪ አቅርበዋል።
ይሄ እንግዲህ የሚመለከታቸው አካላት በርካታ ናቸው። በዋናነት በልማት ጣቢያ ደረጃ የግብርና ባለሙያዎች፣ የግብርና መዋቅር ኃላፊነት ከፍተኛ ነው። የክልል መዋቅር አለ፣ የፌዴራል መዋቅር አለ፣ የዞን መዋቅር አለ፣ የወረዳ መዋቅር አለ፣ እስከ ቀበሌ ድረስ በአንድ እዝ ሰንሰለት ይህንን እንሰራለን።
የማዕከላዊ ኢትዮጵያ ክልል ግብርና ቢሮ ምክትልና የተፈጥሮ ሀብት ዘርፍ ኃላፊ አቶ አለም ይርጋ ወልደ ስላሴ በክልሉ 39 ወረዳዎች ከፍተኛ የአፈር አሲዳማነት ችግር ተጠቂ መሆናቸውን ተከትሎ እንደ ክልል በወልቂጤና ሆሳና ከተሞች የግንዛቤ ማስጨበጫና የንቅናቄ መድረኮች መዘጋጀታቸውን ተናግረዋል። የአፈር አሲዳማነት አሳሳቢነቱ እየጨመረ በመምጣቱ ሁሉም አካል አስፈላጊውን ድጋፍና ክትትል እንዲያደርግ በማሰብ መድረኩ መዘጋጀቱን በመጥቀስ በዚህም በወልቂጤ የስልጠና ማዕከል ከሶስት ዞኖች ከፍተኛ አሲዳማነት ያለባቸው 24 ወረዳዎች የተውጣጡ የዘርፉ ባለሙያዎች እንዲሳተፉ መደረጉን ገልጸዋል። በመሆኑም በዘርፉ ዘላቂነት ያለው ለውጥ ለማምጣት እንዲቻልም ግንዛቤ ከማሳደግ፣ ከማደራጀትና ልምድ ልውውጥ ከማድረግ ጀምሮ የተጠናከረ ስራ እንደሚሰራ አስገንዝበዋል።
የዚህ ችግር ያለባቸው የአርሶ አደር ማሳዎች ይለያሉ። የአርሶ አደር ማሳዎች ደግሞ በክላስተር የማደራጀት ስራ ይሰራል። ለእነዚህ አርሶ አደሮች ስልጠና ይሰጣል። ከስልጠና በኋላ ኖራ ይቀርባል። በተገቢው ሳይንሳዊ በሆነ መልኩ ባለሙያው ደግፎ እስከ ልምድ ልውውጥ ጭምር የተሰሩ ስራዎች ውጤታማነታቸው ተገምግሞ እስከ ልምድ ልውውጥ ጭምር የሚደርስ የተደራጀ አሁን ተጀምሯል።
የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ጋሩማ በበኩላቸው የግብርና ስራ መሰረት ያደረገው መሬት ላይ በመሆኑ የመሬትን ጤንነት መጠበቅ እንደሚያስፈልግ ነው የተናገሩት። የአፈርን ሕልውና መጠበቅ የሚቻለው የአፈርን ጤንነት ሲጠበቅ ስለመሆኑም ገልጸዋል። የስልጠናው ተሳታፊዎች በሰጡት አስተያየትም ስልጠናው በዘርፉ ያላቸውን ግንዛቤ እንዳሳደገላቸውና ለቀጣይ ስራቸው መነሳሳትን እንደፈጠረላቸው ገልጸዋል።
በተለይ ምርትና ምርታማነት ከማሳደግ አኳያ የምግብ ዋስትና ለማረጋገጥ ከፍተኛ ሚና እንዳለው ተስፋ አድርጋለሁ።
በጣም አስፈላጊ በሆነ ሰዓት አስፈላጊ የሆነ ስልጠና ነውና ምርትና ምርታማነትን እንድንጨምር በጣም እገዛ ያደርግልናል የሚል ነገር አለኝ።
ሰፊ የሆነ ዘርፈ ብዙ ጥቅም ያለው ዘላቂ የሆነ ምርታማነትን ለመጨመር የግድ አፈሩ መታከም መቻል አለበት። ስለዚህ ኖራ ላይ ትልቅ ስልጠና ነው የተሰጠ።
ማሰልጠኛ ቦታዎች፣ ሞዴል አርሶ አደር ላይ የተሻለ ስራ ለመስራት ቃል ገባለሁ ብዬ ነው በውስጤ ያሰብኩኝ።
አሁን ላይ በሀገር ደረጃ ለዘርፉ ትኩረት ተሰጥቶ እየተሰራ መሆኑን አድንቀው ይህም ምርትና ምርታማነትን ለማሳደግ ትልቅ ሚና እንደሚጫወት አመላክተዋል። ስልጠናው ላይ ከክልል ዞኖችና ወረዳዎች የተውጣጡ ከፍተኛ የመንግስት የስራ ኃላፊዎች፣ የግብርና ባለሙያዎችና የቀበሌ ልማት ሰራተኞች ተሳታፊ ሆነዋል።